ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ተለመደው ሁሉ ዛሬም አንድ አነጋጋሪ ጉዳይን በስፋት እንዳሰሳለን። ይህም አነጋጋሪ ጉዳይ በሰሞኑ በሙስሊም ተማሪዎች ላይ በአዲስ አበባ ተፈጸመ ስለተባለው ጉዳይ ላይ ዝርዝር መረጃዎችን ይዣለሁኝ። የተማሪዎችና ወላጆች ጥያቄ፣ የመንግስት አስተያየት፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መግለጫዎች፣ የሃይማኖት መምህራን አስተያየት፣ እነ አህመድን ጀበር፣ ኡስታዝ አቡበከር አህመድንም ጨምሮ የሰሞኑ የአዲስ አበባ ትምህርት ቤቶች መነጋገሪያ ጉዳይ ሊጠናቀቅ በቀረበው በዚህ ሳምንት በአዲስ አበባ በሚገኙ ትምህርት ቤቶች ላይ የተፈጸሙ አጠቃላይ ሁነቶችንና ትናንት በተለይ እንዳያችሁት በተለያዩ የአዲስ አበባ መስጂዶች ከጁምዓ ሰላት በኋላ ህዝቡ ወጥቶ ተቃውሞውንም ገልጿል። በነዛ ጉዳዮች ላይ አጠቃላይ ያለው ነገር የትምህርት ቤቶች የመማር ማስተማርን ጉዳይን በተመለከተ ይህ በነገራችን ላይ እንደ አዲስ የተቀሰቀሰ ነገር ነው። ተማሪዎች በተለያዩ ትምህርት ቤቶች ሃይማኖታቸውንና ትምህርታቸውን በአንድ ላይ ሲያካሂዱም ቆይተዋል። አሁን ግን በአንዳንድ ትምህርት ቤቶች ወይ ትምህርታችሁን ወይ ሃይማኖታችሁን ምረጡ ተብለው የተገደዱበት ሁኔታ እንዳለ ነው የተገለጸው። በተለይ የታላቁን የረመዳን ወር በተመለከተም በተለያዩ ትምህርት ቤቶች ሆን ተብሎ በተደራጀ መልኩ በሙስሊም ተማሪዎች ላይ ጫና የፈጠረ እንደሆነም እኔም ደውዬ ያናገርኳቸው የተለያየ አስተያየት ሰጪዎችም አስተያየት ሰጥተውኛል። የሙስሊም ተማሪዎችን ከትምህርት ዓለም ለማራቅ ሆን ብሎ የተሰራ ስራ ስለመሆኑን በርካቶች ተናግረዋል። በጉዳዩ ላይ ዝርዝር መረጃዎችን ይዣለሁኝ አካፍላችኋለሁኝ። በስተመጨረሻም የአሜሪካው ፕሬዚዳንት ጆ ባይደን በአሜሪካ ሕዝቦች ዘንድ እጅግ መጠላቱም ተሰምቷል። ይሄኛውንም በአጭሩ ዳስስላችኋለሁኝ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። የተማሪዎችና ወላጆች ጥያቄ፣ የመንግስት አስተያየት፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መግለጫዎች፣ የሃይማኖት መምህራን አስተያየት፣ የሰሞኑን የአዲስ አበባ ትምህርት ቤቶች መነጋገሪያ ጉዳይ በሰፊው ላስቃኛችሁም። ሊጠናቀቅ በቀረበው በዚህ ሳምንት በአዲስ አበባ በሚገኙ ትምህርት ቤቶች ሙስሊም ተማሪዎች ከሰላት ጋር ተያይዞ ያቀረቡት ጥያቄ በአጭሩ መፍትሄ ሳይገኝለት ትናንት ጁማ በአዲስ አበባ በተለያዩ መስጂዶች በሰላት አንደራደርም በሚል መሪ ቃል ከጁምዓ ሰላት ጋር የተቃውሞ ሰልፍ ተካሂዷል። ጉዳዩ በዚህ ደረጃ ትልቅ የመነጋገሪያ ትኩረት የሆነው ከቀናት በፊት በለሚ ኩራ እድገት ጮራ ትምህርት ቤት ሰላት የሚሰግዱ ተማሪዎች በትምህርት ቤት ግቢ ውስጥም ሆነ ከግቢ ወጥተው ውጭ ሰላት እንዳይሰግዱ መከልከላቸውም ነው ተብሏል። ይህን ተከትሎ ከሰሞኑ የተፈጠረው ግርግርና የፖሊስ ተኩስ በተለይም የማህበራዊ ትስስር ገጾች ላይ ከፍተኛ መነጋገሪያ ነበር። እኔም ይህን ስሰማ ከተለያዩ የቻናሌ ቤተሰቦች እንዳገኘሁት መረጃም ከሆነ ጉዳዩ በዛሬው ዕለት አሊያም በቀጣዩ ቀን የሚመለከታቸው አካላት በመነጋገር በፍጥነት ይፈቱታል በሚል ሲከታተል የቆየ ሲሆንም ትናንት ጁማ ከሰላት በኋላ ምዕመናኑ ሰልፍ እስከ መውጣት አስገድዶታል የተባለው። በተማሪዎች ላይ የደረሰውን እንግልት ተከትሎ የአዲስ አበባ እስልምና ጉዳዮች ከምክር ቤት ሳይቃጠል በቅጠል ሲል ባወጣው መግለጫም በሙስሊም ተማሪዎች ላይ ከሰላት ጋር በተያያዘ በተለያዩ ትምህርት ቤቶች የሚነሱ ጥያቄዎችን ከሚመለከተው አካል ጋር በመነጋገር ሲፈታ መቆየቱንም አስታውሷል። ነገር ግን ሆን ተብሎ በሚመስል በዘመቻ መልኩ የረመዳን ጾም ወቅትን ጠብቆና አንዳንድ ትምህርት ቤቶች ተማሪዎች ፈተና በሚፈተኑበት ጊዜ ጭምር ትምህርት ቤት ውስጥም አሰግዱም ወጥታችሁም አሰግዱም በማለት በተለይ በአንዳንድ የትምህርት ቤት አስተዳደሮች ለተማሪዎቹ ትምህርት ቤት እስካላችሁ ድረስ ትምህርታችሁን ወይም ሃይማኖታችሁን ምረጡ የሚል ይህ ህገ መንግስታዊ የሆነ ተንኳሳሽ ንግግር በማድረግ በትምህርት ቤት ችግር እንዲፈጠር ማድረጋቸውንም አስረድቷል። ትምህርት ቤቶችን የሚያስተዳድሩ አካላት ተማሪዎችን እንደ ልጅ በመቁጠር ጥያቄያቸውን ሰላማዊ በሆነ መንገድ መፍታት የሚችሉበትን መንገድ መከተል ይገባቸዋል ሲል ነበር በወቅቱ የገለጸውም። በአንዳንድ ትምህርት ቤት አስተዳደሮች እየተስተዋለ ያለው በዘመቻ በሚመስል መልኩ ሙስሊም ተማሪዎችን በጾም ወር ትምህርታቸውን በተገቢ ሁኔታ እንዳይከታተሉ እየተደረገ ያለው ወከባ የሚመለከተው የመንግስት አካል ትኩረት ሊሰጠው እንደሚገባም አሳስቦ ነበር። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ደግሞ ከሁለተኛ ደረጃ ትምህርት ቤት ርዕሳነ መምህራን ጋር ባካሄደው ውይይት ትምህርት ከማንኛውም ሃይማኖት እንቅስቃሴ ነጻ በሆነ ሁኔታ መካሄድ እንዳለበት ከርዕሳነ መምህራን ጋር ከመስማማት ላይ መደረሱን ገልጾ ነበርም። የቢሮ ኃላፊ አቶ ዘላለም ሙላቱ ትምህርት ከማንኛውም ሃይማኖታዊ እንቅስቃሴ ነጻ ሆኖ secular በሆነ ሁኔታ ለተማሪዎች የሚሰጥ አገልግሎት መሆኑን ገልጾ በአሁኑ ወቅት ይህንን ዓለም አቀፍ ሕግ በሚጻረር መልኩ በአንዳንድ ሁለተኛ ደረጃ ትምህርት ቤቶች የሚስተዋሉ እንቅስቃሴዎች ተቀባይነት የላቸውም ሲል ተናግሯልም። ይህን ተከትሎም ኡስታዝ አቡበከር አህመድ በይፋዊ የፌስቡክ ገጻቸው የቢሮውን መግለጫ የሃይማኖት ነጻነትን የሚጋፋ፣ የሀገራችን ሕግና የሴኩላሪዝም መርህ አንሻፎ የተረጎመ፣ ወቅትና ሁኔታን ከግምት ውስጥ ያላስገባ የተሳሳተ አመራር እየተሰጠ እንደሆነ ያሳያል ሲልም ተችተውታል። አክለውም ተማሪዎች፣ ወላጆችና የሚመለከታቸው አካላት በሙሉ በማሳተፍ ዘላቂ መፍትሄ የሚሰጥበት አካሄድ እንዲጀመር አጥብቄ ጠይቃለሁ ሲሉም አስፍረዋል። ሌላኛው የሃይማኖት መምህር ኡስታዝ አህመድን ጀበል የተፈጠረውን ክስተት በጽኑ አውግዘን ሙስሊም ተማሪዎች በትምህርት ቤታችን መስጂድ ይሰራልን ብለው አልጠየቁም፣ አሊያም ትምህርት ቤት የመስገጃ ስፍራ ያዘጋጅልን አላሉም፣ የተለየና አዲስም ጥያቄ አላነሱምም ብለዋል። ኡስታዝ አህመዲን ጀበል እንደየትምህርት ቤታቸው ከፊሎቹ በረፍት ሰዓት ሌሎቹ ተማሪዎች ሲጫወቱና ሲዝናኑ፣ ከፊሎቹ በትምህርት ቤት ቅጥር ግቢ ሲሰግዱ፣ ሌሎቹ ወጣ ብለው ሰግደው ይመለሱ ነበር። በዚህ ሁኔታ ሳለ ትምህርት ቢሮው አዲስ ነገር አምጥታችኋል፣ በትምህርት ቤት ቅጥር ግቢ ውስጥም ሆነ ወጥቶ መስገድ አይቻልም የሚል መመሪያ አመጣም ሲሉ አስረድተዋልም። የአዲስ አበባ ትምህርት ቢሮ አሁን ተላልፏል ስለሚባለው መመሪያ አንዳችም ቀጥተኛ ምላሽ እየሰጠ አይደለም። ጉዳዩ ላይ አስተያየት አልሰጥም። ቢሮው ትምህርት ከማንኛውም ሃይማኖታዊ እንቅስቃሴ ነፃ በሆነ ሁኔታ መካሄድ አለበት ከማለት የዘለለ ዝርዝር መረጃ እስካሁን አልሰጠምም ብለዋል። በሰሞኑ ጉዳይ ላይ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ የሃይማኖት ተቋም ጉባኤ አመራሮችና ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር ያካሄደው ውይይት ተከትሎም በመንግስት በኩል በወጣው መግለጫም ትምህርት ቤቶች ሃይማኖታዊ እንቅስቃሴ የማይከናወንባቸው ተቋማት መሆናቸው ቢታወቅም ነገር ግን ይህንን በሚቃረን መልኩ ፖለቲካዊ አጀንዳ ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመልካች ነገሮች ተስተውለዋልም ሲል ይጠቅሳልም። በመንግስት በኩል በተደጋጋሚ ስብሰባዎች ይካሄዳሉ እንጂ የችግሮች ዋነኛ መነሻ ሆነ አፋጣኝ መፍትሄ ላይ በግልጽ የተገለጸ ነገር እስካሁን የለም ብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ባወጣው መግለጫም መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ እንዳይገቡ የሚደነግገው የሴኩላሪዝም መርህ ተማሪዎችን ሶላት ከመስገዳቸውና ሂጃብ ከመልበሳቸው ጋር የሚቃረን አንዳችም ሁኔታ የለም ሲልም ገልጿል። የስራ አመራር ቦርዱ አልፎ አልፎ ብቅ ሲል የነበረውና አሁን ባለንበት ሳምንት ደግሞ በታቀደና ይፋዊ በሆነ መልኩ ተማሪዎችን የማንገላታት ይህ ህገ መንግስታዊ ዘመቻ ዋና ዓላማ ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ ነው ሲሉ አንስተዋልም። መንግስት ለሙስሊም ጥያቄ በአፋጣኝ ተገቢው ምላሽ እንዲሰጥ፣ በሂጃብና ሶላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆምልን፣ በተማሪዎቻችን ላይ በደረሰው መጉላላት የተሳተፉትን አካላት በሙሉ በህግ ፊት ጠያቂ እንዲሆኑም ጠይቋል። በሰሞኑ በመላው ተማሪዎች ላይ ስለደረሰው እንግልትና ትናንት ከጁምዓ ሰላት በኋላ በሰላት አንደራደርም፣ ሰላት መስገድ ሃይማኖታዊ ግዴታችን ነው፣ ልንከለከል አይገባም በሚል በአንዳንድ መስጂዶች ድምፃቸውንም አሰምተዋል። ይህን ተከትሎም በአራተኛ ፖሊስ ጣቢያ ውስጥ እንዲቆዩ የተደረጉ ልጆች የነበሩ ሲሆን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ባደረገው ማጣራት ሁሉም የተለቀቁ መሆኑን ለማወቅም ተችሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ችግሩን በምክክር ለመፍታት ከሚመለከተው አካል ጋር የተነጋገርኩ ባለሁበት በዚህ ሰዓት በአንዳንድ ትምህርት ቤቶችና የመንግስት ተቋማት የተማሪዎችን ጥያቄ ሃይማኖታዊ ሽፋን በማድረግ የሚፈጸም የፖለቲካ አጀንዳ አስመስሎ ማቅረብ ብዙዎችን በማስቆጣቱ ችግሩ እንዲባባስ እያደረገ ነው ብሏል። በመሆኑም ከመንግስት ተቋማት ለህዝብ የሚተላለፉ መልእክቶችን ጥንቃቄ ሊደረግባቸው እንደሚገባም አሳስቧል። ህዝበ ሙስሊሙ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከሚመለከታቸው አካላት ጋር በመነጋገር ችግሩን ለመፍታት ጥረት እያደረገ በመሆኑ ጉዳዩን በተረጋጋና ሰላማዊ በሆነ አግባብ እንዲይዝ መልእክትም ተላልፏል። በአዲስ አበባ ትምህርት ቢሮ በኩል በቀጣይ በሁለተኛ ደረጃ ትምህርት ቤቶች ላይ ሃይማኖትን ተገን በማድረግ እየተፈጠሩ ያሉት የጸጥታ ችግሮችን ወጥነት ባለው መልኩ ለመፍታት ከትምህርት ማህበረሰቡና ባለድርሻ አካላት ጋር ለመወያየት እቅድም ተይዟል። ትምህርት ቤቶች በመጪው ቅዳሜና እሁድ ከሁሉም የእምነት ተከታይ ተማሪ ወላጆች ጋር በጉዳዩ ዙሪያ ውይይት በማድረግ የመማር ማስተማር ስርዓቱን ያለምንም እንከን እንዲቀጥል ማድረግ እንደሚጠበቅባቸው መምሪያም ተሰጥቷቸዋል።
ከዚህ ቀደም የሀገሪቱ ሴኩላሪዝም ተንተርሶ በተለይም በትምህርት ስርዓት ውስጥ ያለውን ትርጓሜ በርካታ ጭቅጭቆችን የፈጠረ ነበርም። በተለይ በከፍተኛ ትምህርት ተቋማት አካባቢ ይህ ችግር እንደ ዩኒቨርሲቲዎች ትርጓሜ የተለያየ ለብዙ ንትርኮች ምንጮች መሆኑን ብዙ ጊዜ በታሪካችን ተስተውሏልም። በሌላ መረጃም ዓለምን እያነጋገረ ያለው የፕሬዝዳንት ባይደን ተቀባይነት ማጣት። ትናንት በአንድ ዝግጅት ላይ የቀድሞው ፕሬዝዳንት ባራክ ኦባማና ጆ ባይደን አብረው ይገኛሉ። በዝግጅቱ ላይ ያለው ሕዝብ ሁሉ ከፕሬዝዳንት ባይደን ይልቅ ከቀድሞው ፕሬዝዳንት ባራክ ኦባማ ጋር ፎቶ መነሳት፣ እሱን ማየት፣ እሱን ማውራት ይፈልግ ነበርም። አጠቃላይ ፕሬዝዳንት ባይደን የሚያናግራቸው ሰው አጥተው የኦባማ ትከሻ እየጎተቱ ለማናገር ሲፈልጉ ታይተዋል። በመጨረሻም ሰሚና አነጋጋሪ ሲያጡ ለብቻቸው ወጣ ብለው መሄድና ዞረው መቆምንም መርጠዋል። የዓለማችን ትልቁ አንቱ የተባለው መሪም ፕሬዝዳንት ጆ ባይደን በሀገሬው ሕዝብ እንዲህ የረከሱ መሆናቸው ዓለምን እያነጋገረ ነው ሲል ሱሌይማን አብደላ መረጃውን አድርሶናል። የተከበራችሁ አድማጭ ተመልካቾቼ፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።